ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
አሻም፣ እንደምን ሰነበታችሁ። ይህ የሸገር የጨዋታ እንግዳ ዝግጅት ነው። የዛሬ እንግዳችን በተፈሪ መኮንንና ኮተቤ ቀዳማዊ ኃይለ ሥላሴ፣ በዩኒቨርሲቲ ኮሌጅ፣ በቤይሩት አሜሪካን ዩኒቨርሲቲ በ public administration እና political science ትምህርታቸውን ተከታትለዋል። ደጃዝማች ወልደ ሰማያት ገብረወልድ በተለያዩ የመንግስት መስሪያ ቤቶች በከፍተኛ ኃላፊነት ሰርተዋል። ብዙዎች በሚያውቋቸው የወላይታ አውራጃ አስተዳዳሪነት ባከናወኑት የልማት ስራ ነው። በ1917 በሐረርጌ የተወለዱት ደጃዝማች ወልደ ሰማያት በሸገር ስቱዲዮ የሰጡን ቃለ መጠይቅ እጅግ ሰፊ ነው። ደጃዝማች ንግግራቸው ቀጥተኛ፣ የማስታወስ ችሎታቸው እጅግ የሚደነቅ ነውና በጨዋታው እንደኛ ስለ አገራችን ብዙ መረጃ ታገኛላችሁ ብለን ተስፋ እናደርጋለን። በያላችሁበት ቦታ በቅዳሜ ጨዋታ ከእኛ ጋር ለሆናችሁ ሁሉ መልካም የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ደጃዝማች ወደ ወላይታ ተሹመው በሄዱ ወቅት በተለይ ንጉሱን ካገኘው በኋላ መንፈሴ ለስራ ተነሳ ብለው አጫውተውናል። ሳምንት ምን ዝግጅት አደረጉ ልልዎት ነው ደጃዝማች?
እንግዲህ ወደ ወላይታ ሲሄድ መጀመሪያ እንደወጣሁ ተፈራ ደገፌ ባንክ፣ ብሔራዊ ባንክ እዛ ገዢ ነው። እዛ ደግሞ ከዛ ወጥቼ እንትና በትሩ አድማሴ ጋር፣ እሱ ያን ምክትል ነበረ፣ ስቱዲዮ ናቸው እንትን የሚሉት ምክትል ነበረ። እዛ ነው የሄድኩና እንትን አልኳቸው፣ አነጋገርኳቸው። በጣም ሁለቱም እያበረታቱ ነው እንትን ያሉት። በትሩ እንዲያውም ያለኝ አሁን ከጥቂት ግን ከሳምንት በኋላ እንደዚህ ነው አብረን በኔው መኪና እንሄደን እዛ እናያለን፣ ግድ የለም ሄደን አይተን እንረዳሃል። አቶ ተፈራ ደገፌም እዛ ሰው ልኬ አስጠንቼ ባንክ አቋቁምልሃለሁ ይሄን የሚል እንትን ነው። አገር ግዛት ሲሄድ በጠዋት ነው የሄድኩት። በማግስቱ መሆን አለበት። አሁን ገባኝ። ተላላኪው እዚህ መቀመጥ እንትን ያለ ወይዳለኝ ግን አገር ግዛት ሚኒስቴር ያ የውስጥ አስተዳደር ሳጠና እዛ እመላለሳለሁ። ግን ላይ ክቡር አቶ አሰፋ ገብረ ማርያም ቢሮ ፎቅ ላይ ነበር። የግራዝማች ታፈሰ ምድር ላይ ነው። ተላላኪውም አያውቀኝም። እንዴ በኋላ ማንነቴን ሲያውቅ ዝም አለኝ። ለግራዝማች ሄዶ ነግሯቸዋል እንትን ብሎ ያን ጊዜ እኔና ቀዳማዊ ኃይለ ሥላሴ መነጋገራችንን ያኔ ጠርተውኝ ማንም የሚያውቅ ሰው የለም። ከሰዓት በኋላ ነው እንትና ወስደው ነው እዛ ልዩ በልዩ ያነጋገሩኝ። ማንም ሰው አያውቅም። እንደ አጋጣሚ ሆን ተብሎ ይሁን ምን እልፍኝ አስከልካይ እንኮችን አልሆነም። በዚህ በእንትን ውስጥ ነው የገባሁት፣ በጊዮን ሆቴል ገብቼ እዛ ነው ሲሄድም ብቻቸውን ነው ያገኘሁት።
በኩል
ማንም የሚያውቅ የለም። አሁን አገር ግዛት እዛ ስመጣ ግራዝማች ታፈሰ እዛ የውስጥ አስተዳደር ስናጣ የእሳቸውም አባል ነበር። ግን በእንትን ነው ያዩኝ፣ በፍራቻ ይሄ ሸፈተና እንትን ያለ ደግሞ እዚህ በር መጥቶ አገሩ በሙሉ እንግዲህ አዲስ አበባ የሰማው ወልደ ሰማያት ከግቢ ሸፍቶ ጠፍቷል ነው። አሁን እዛ ስንገባ እሳቸው ነገርኳቸው። ምንድን ነው የነገርኳቸው? ስለሆነው ነገር ሁሉ ከጃንሆይ ጋር መነጋገሬን ግን አልነገርኳቸው እና በዚህ ተናድጄ እንዲሆኜ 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 እንትን አልኳቸው። አይ ቢሆንም መታገስ ነው። ትልቅ እኮ ድፍረት ነው የሰራ። ይሄ በጣም ከባድ እንትን ነው። ጠቅላይ ሚኒስትሩ እዛ ይሄን ሲነግሩህ ዝም ብለህ ተቆጥተህ መውጣት፣ ተመለስ ከግቢ እያሉ ክብር ዘበኛ ሲጠራ ተነስ ከዛ ይሄ ሁሉ በጣም ከባድ እንትን ነው፣ እንዲህ አታድርግ ብለው መከሩኝ። ከዛ አሁን የምፈልገው የወላይታ አውራጃ ሰራተኞች ሊስታቸውን እንዲዘጋጅልኝ፣ ሁለተኛ መዝገብ ቤት ሄጄ እንዳጠና የሕይወት ታሪካቸውን ፋይሉን ሁሉ፣ ሌላው ደግሞ ይሄ circular የተላለፈ ትዕዛዝ አላለም circular የሚባል አለ። እሱ ነው ደንቡን ሁሉ ተገልብጦ እንዲሰጠኝ እና መዝገብ ቤት ደግሞ ሰራተኞች እንጂ ሕይወት ታሪካቸውን ከየፋይላቸው እንዳጠና፣ ሶስተኛ ደግሞ ባላባቶቹ እዚህ እንግዲህ
በፓርላማ
የህግ መወሰኛ እያታው ያሉ ፊታውራሪ ፍስሐ ደስታ፣ ደስታ የጦና የልጅ ልጅ አለ የእነሱ ሌሎች ቀኛዝማች ዋዳ፣ ቀኛዝማች ፍሬው፣ አቶ ገብረ ወልድ ቴማሞ እነኝህ የሚባሉ እዚህ መምሪያ ውስጥ፣ ሁለተኛ የቀረው ሴኔት ውስጥ ከህዝቡ ላይ አንስተው እንግዲህ ሴኔት ነው ገብቶ ቁጭ የሚለው፣ እነሱ ጠርተውልኝ ቢሮ እንድንነጋገር እና ከዛ በኋላ በየመስሪያ ቤቱ እየዞርኩ እንትን ብላለሁ። እንግዲህ ሳነጋግር በጥሩም የተቀበሉኝ አለ፣ በመጥፎ የተቀበሉኝም ነበሩ። አንዱ መብራት ኃይል ነው። መብራት ኃይል እንደው በመጥፎ እንትን ነው እንግዲህ ብናገረው ምን አይደለም። ከአቶ እሸቴ መኮንን ጋር በጣም ተጣልተን፣ የቡልጋ ሰው ናቸው። እንትናም ሰይፉ ማተበ ስላሴ የመብራት ኃይል የቡልጋ እንትን ነው። በሱም ሊሆን ይችላል፣ በሌላም ሊሆን ይችላል። በመሸፈቴም ሁለተኛ ከጸሐፊ ትእዛዝ አክሊሉም ተጣልተን ነበር። አቶ እሸቴ መኮንንን ደሞዛቸውን ተመላሽ አድርጌ፣ ያን ጊዜ ሚኒስትርም የለም፣ የተሾመ የለም። እኔ እንደ ድሮ ቀጥዬ ነው የምሄደው። ጠርተው ክቡር ጠቅላይ ሚኒስትሩ እንግዲህ አቶ እሸቴ እኮ እንዳንተ ዲግሪም ባይኖረው ብዙ የስራ ልምድ አለው።
የበላይ ናቸው።
በጣም ጎበዝ ሰው ነው፣ እንትን ነው፣ ከሱ ብዙ ልትማር ትችላለህ። በዩኒቨርሲቲ ገብቶ ዲግሪ ማግኘት ብቻ አይደለም እና ብለው መክረው ተግባብታችሁ እንድትሰሩ አሁንም ደሞዙን መልስለት ሲሉኝ እኔ በትክክል የመለስኩ መሆኑን አውቃለሁ።
ለምንድን ነው ደሞዛቸውን የቀጡት?
ልቀጣ አይደለም። ቆይ እንግዲህ ደሞዙን የመለስኩት ያን ጊዜ ይህ እድገት ጣቢያ በያለበት ሲቋቋም ይሄ ኋላ ቀር የሚባሉት እንትን ላይ ልብስ የላቸውም። ጃንሆይ ልብሱን እኛ ነን የምንችለው ብለው በራሱ በቤተ መንግስት መኪና አቡጀዲ ጣቃው እየተገዛ በየእንትኑ ጋምቤላ፣ ማንዱራ፣ እዚህ አንገርና ዴሳ ውስጥ ልብስ እየለበሱ ሴቶቹም ልብስ እንዲለብሱ ነው። አቡጀዲው እንትን ይደረግና ለሴቷም ቀሚስ እንደዚሁ ሽምሽም ምናምን አይደለም፣ በመኪናው እንትን አድርጎ አንገት ተሰርቶለት እንትን ማለት ነው።
ጥልቅ የሚል
የልጆቹም የምኑ በትንሽ እያተደረጉ በዛ አይነት ነው። ወንዱም እንደዛ ውርራጅም እየተደረገ ነው። ስፌቱ እንትን እንዳይፈጅ ማለት ነው፣ ጊዜ እንዳይፈጅና በብዛት ነው ህዝቡ እንትን የሚለው። አሁን ከቤተ መንግስት ተልኮ የት ነው? ማንዱራ፣ እዚህ ጎጃም አልፈሽ ከቻግን የሚባል ወረዳ አለ። ከስፋ አልፎ ኋላ ቀሮት የሚኖሩበት ወሰን ላይ ልብስ እንዲለብሱ እዛ ልከዋል። እንግዲህ ይጠመቁ ነበር ወደ ክርስትና፣ ሃይማኖት የላቸውም። የሚያጠምቁት በግድ አይደለም።
በግድ ነው እሱ የሚደረገው?
እንዲህ ደግሞ እንትን መሆን አለባቸው እንጂ እንደዛው ምንም ሃይማኖት ሳይኖር ይሄ እንደው ባቡኑ ምኑንም እንትን እያደረገ በዛ አይደለም፣ ወደ እንትን መመለስ አለበት።
እሺ
ሃይማኖት እኮ የሰው ልጅ መሰረታዊ እንትን ነው። ስለዚህ ልንገርሽ፣ ስለዚህ ትንሽ ልንገርሽ።
እሺ እሺ ደጃች።
እግዚአብሔር ሰባት ሰማያትን ፈጠረና ሰውን መላእክትን በአራቱ ሰማያት፣ በሰማያዊት ኢየሩሳሌም ሰማያዊት፣ በኢዮር በኤረር በሚባል እንትን አስቀመጣቸው መላእክትን። አሁን ሰይጣን የሆነው ኢየሩሳሌም ሰማያዊት ነበር ያስቀመጠው። ግን እግዚአብሔርን ካደና አንጦሮጦሮስ ወረደ። ሰይጣን ስራው ሁሉ ከዛ ጊዜ ጀምሮ ክፋትና መጥፎ ነገር ነው።
እሺ እሺ
ሰይጣን ነው። ኮሚኒስት ኢትዮጵያ ውስጥ ገብቶ እስካሁን ኢትዮጵያን የበጠበጣት፣ ኢትዮጵያን እዚህ ላይ ጣላት። ተመልከች።
እሺ።
አዎ ሰይጣን ነው።
ደጃዝማች፣ ይሄ የእርስዎ እምነት ነው።
አዎ። ስለዚህ በግድ ሳይሆን ይጠመቃሉ።
እሺ እሺ።
ሲጠመቁ ጃንሆይ ወሬ ሰሙ። የሰሙት ምንድን ነው ወሬ?
ያ ልብስ አልደረሰም።
ጳጳሱ ለዲያቆናትና ለካህናት ጭምር እንትኑን አቡጀዲውን አድለውታል ምናምን የሚል ሲሉ አቶ እሸቴ መኮንን ይጠራሉ። ይሄ ነገር ጣቢያውን እሳቸው አይደለም የሚያካሄዱት።
አዎ
ሲጠሩ ይሄን ለማጣራት ጳጳሱን አይደለም የጠየቋቸው፣ ሆኗል ይሄ ብለው ሊጠይቁ ሲሄዱ አቶ እሸቴ ቢሮ የሉ፣ ናዝሬት ጉንፋን ይዘኛል ብለው እዛ ሄደው ኖሯል። አጣኋቸው። ያን ጊዜ እንደነገርኩሽ ማንም ሰው ከቢሮ ወጥቶ ሲሄድ ያን ፎርም ሞልቶ ለሰራተኛ ማስተዳደሪያ መላክ አለበት።
መስጠት አለበት። የእረፍት
እረፍት አይደል ከእንትኑ ለእረፍት ይሁን ለስራ ይሁን ለምን ሲወጣ ነገር ይሻሉ። ያን ሞልቶ ሲመጣ ደግሞ ምን እንደሰራ እንትን ማድረግ አለበት።
ፎርም
ያ ለፈቃድ ለረፍት ሲሆን ያ ይሰጠዋል።
ከዓመት እረፍቱ ይቆረጣል።
ሰራተኛ መከዱ እዛ እንትን ዓመት እንትኑ ይቆረጣል። ፋይሎች መቀመጥ አለበት። አሁን ሰራተኛ ማስተዳደሪያ ክፍል እኔ ጋ እሳቸው ሲጠፉ እኔ ጋ ተደወለ ከቤተ መንግስት፣ እንትና ወዴት ሄዱ? አንተ ና ተብለሃል።
አቶ እሸቴ
ሰራተኛ ማስተዳደሪያን ስጠይቅ ፎርም ልከዋል ወይ? አላኩ። ጸሐፊያቸውን ስጠይቅ pad ልካ በየእንትኑ ቢሮ አለ pad ፎርም ሞልተው ለእንትና አላኩም ለሰራተኛ። ወዴት ሄዱ? እንደዚህ ሆነ እንትን ብለው ደግሞ ይሄ ሆነው ልክ ከኩ በኋላ ከጠቅላይ ሚኒስትሩ እስከ ዋና ዲሬክተሩ ያለውን ባለስልጣን ሁሉ ጃንሆይ ሰብስበው ኃይለኛ ንግግር አድርገው ስለ እግዚአብሔር ስሩ፣ ደንብ አላችሁ፣ እንትን አላችሁ፣ አሁን አዋጅ ብለው የተናገሩት እኮ አልሰራችሁም፣ እንትን እኛን እኮ አይደለም እናንተን ጭምር ነው እያሉ አንዳንዱን ሚኒስቴር ለምሳሌ ያለት እኔ እንትን ያን ጊዜ እንደውም ረዳት ሚኒስቴር አልሆንኩም፣ በኋላ ነው ረዳት ሚኒስቴር ሆንኩት። እስከ ዋና ዲሬክተር ነው ያለ ትልብ የማደርገው አንተ አበበ አቶ አበበ ረታን ነው። እንዲህ ያለ ጉዳይ ጠቅሰው ነው አሁን አላስታውሱም ጉዳይ ብታመጣ ሚኒስቴር የሆንከው ለምንድን ነው? ይሄን ካልሰራህ እኛ እንድንወስንልህ ካመጣህ ምኑን ሚኒስቴር ሆንክ አላልንህም? እየያዛችሁ እኛ ጋር ትምጡ፣ በአዋጅ የተወሰነልን እናንተን ያለንን እሱን ራሳችሁን ችላችሁ ብሎ አስጠንቅቀውን ሌት ከቀን እንሮጣለን።
ራሳችሁን ችላችሁ ስሩ
እኔ የጋብቻ ዕለት እንኳን እሁድ ሆኖ ቅዳሜ ከሰዓት በኋላም ህዝባዊ ንጎ ስሰራ ሚዜዎቼ ቤት መጡ ሲያጡኝ እንዴ ትተኸው እንደሆ ወደ ቤትህ እንሂድ እስከ ማለት ደርሰዋል። እንግዲህ ያለ እንትና የሉም ሄደዋል። ይህን ሁሉ ጥሰው በኋላ እኔ ተጠርቻለሁ። ይህን ሁሉ ካገኘው በኋላ ስገባ እንደዚህ እንደዚሁ መጀመሪያ ይሸቴ ይካሄደ አሉ። ጃንሆይ እንደዚህ ተብሏል። እኔ ግን አልነገሩኝም። እንዲህ እንዲህ ነው። አዎ አትሰሩም፣ አሁኑ ተናግረን አሁኑ እንዲህ አድርገን አሁን እንደዚህ ትንትላላችሁ ብሎ ተቆጡና አጣርተህ አምጣ አሉኝ። ተመልሼ አጣርቼ ያንን እንትን አደረኩ። እንግዲህ ደንብ አለን። ቀደም አድርጌ ነግሬሻለሁ። ዶክተር ስዩም ገብረ እግዚአብሔር የውስጥ ደንብ አድርጎ
የአስተዳደር ደንብ አውጥተዋል።
ያ ደንብ ያለ ፈቃድ እንዲያውም ቅጣትም ያስከትላቸው ነበረ። ደሞዙ ተመላሽ ይሆናል፣ ቅጣትም ያስከትላል። እኔ አልቀጣሁም። በደንቡ መሰረት ያን ተመላሽ ይሁን ነው ያልኩት። ስለዚህ ክቡር ጠቅላይ ሚኒስትሩ መልስለት ሲሉ ክቡር ጠቅላይ ሚኒስቴር እኔ የውስጥ ደንቡ በሚያዝ እንትን ነው። ያ የውስጥ ደንብ ደግሞ ለጽህፈት ሚኒስቴር ተልኮ በጽህፈት ሚኒስቴር ጸድቋል። ከአዋጁ እንደ አንዱ እንደ ሕግ ሆኖ እንዲሰራበት ተብሏል። ስለዚህ እዚህ ያለው አቶ አቢተው ገብረየስ ልዩ ጸሐፊያቸው በኋላ ሚኒስትር ሆኗል። ክቡር አቶ እንትና እሱ እዚህ ሰዎች ጨምሮ ያጥናለሁትና ያቅርብ። እኔ እንትን የመለስኩት ጣት አይደለም እንትን አይደለም በደንቡ መሰረት ብያቸዋለሁ። እሳቸው እሺ ብዬ እጅ ነስቼ እንዲህ እንቀበል ነበር። እኔ በደንብ ነው ያደረኩት። ያ ነገር እስከ መጨረሻው ኮሎኔል ታምራት ሲመጡም አቶ ጌታሁን ሲመጡም ጸንቶ ቀጥሏል። በዚህ ከሳቸውም ትንሽ ቅየማ አለ። ሁለተኛ የዚህ እንግዲህ ምዕራቦች ገንጥለው አውጥተዋቸዋል ከጃንሆይ። ይሄ እኛ ያን መዓዛ ወርቅነህና እንትን እኔ ያን ደጋፊ ነን፣ ደጋፊ አዎ እንግዲህ እንትኑ ሁሉ ይሄ ተደማምሮ ነው ወደዛ እንትን ያልኩት።
ይህን የህብረት ስራ።
ሚኒስቴር ነበር የመገናኛው በደርግ ጊዜ እነሱን ይዞ ተነስተን ወላይታ ሄድን።
ምን ያህል መንገዶቹ ምን አይነት ነበሩ? ይሄ እንግዲህ 1955 ነው።
አዎ እንግዲህ አሁን ምን ሆነ? እዚህ ጠዋት ተነስተን ሻሸመኔ በቀለ ቡላ ሆቴል አደርን። ምክንያቱም በአንድ ጊዜ እዛ መግባት አይቻልም።
አይቻልም።
ይሄም ጠጠር ያውም በደንብ ጠጠር መንገድ አይደለም። ከዚህ ሻሸመኔ አደርን። ከሻሸመኔ ሌሊት በ9 ሰዓት በ8 ሰዓት ይሁን 10 ሰዓት ተነስተን ፒስት ነው፣ ፒስት መንገድ የሚባለው ጠጠር መንገድ ምንም የለም፣ ምንም የለም።
የገጠር መንገድ።
ድሮ ጥንት ጀምሮ የተከፈተ በህዝብ የተከፈተ መንገድ ነው። በዛ ተነስታን እንትና 130 እንትን ነው ሶዶ ወደ 4 ሰዓት 5 ይሁን ገባን። እንግዲህ ማንም አያውቀንም፣ ሀገር መሆኔን ምንም አያውቅም። ከተማውን እየዞርን አየን። ሰንሰል እንደው በሰንሰል ተውጧል ያንትኑ መንገድ። ወደ አርባ ምንጭም ሄደው ያው ፒስት እንትን አርባ ምንጭ የለም እንጂ ያን ጊዜ ወደ ጎፋ ወደ አርባ ምንጩም መንገድ የለ፣ አርባ ምንጩም አልተቆረቆረ።
መንገድ የለም። ወደ ጨንቻ ነው።
ወደ ጨንቻ እዚህ ጎፋ ይባላል። በሱ መንገድ የሚያስኬድ ነው። ከሻሸመኔ ሶዶ እንዳለው መንገድ በዛ የሚያስኬድ ነው እና ብቻ ሰንሰል ማዶ አራዳ ላይ የድሮ በምኒልክ ጊዜ አፄ ምኒልክ ጊዜ የተቆረቆሮ እንትን ነው አለ። እሱን ሁሉ እየጠየቅን ስለ ከተማው በመጨረሻ አገልግል ምናምን ሁሉ እንግዲህ ከዚህ ይዘን ይህን ያለው ሙሴ ቆስታ የሚባል ግሪካዊ እዛ ጥንት ጀምሮ በምኒልክ ጊዜ መጣ አለ ነጋዴ። እንደ አጋጣሚ ህንዶችም አሉ፣ ሁለት ናቸው፣ ሶስት አረቦችም አሉ፣ አርመንም አለ መሰለኝ። እንደዚሁ አለ። ጥንት አዎ ሶዶ የጥንት ከተማ ነች፣ የጥንት ከተማ ነች።
የንግድ ከተማ ናት እንግዲህ ሶዶ።
እና ምሳችንን እዛ እንትኑ ጋር በላ ሙሴው ቆስታ ጋር። ሙሴ ቆስታ ጓዳው አረቄ ነው የሚሸጠው። የእሱ ንግዱ አረቄ ነው።
ከውጭ የመጣ አረቄ።
የእንትና መናኸሪያ ነው።
የሰራተኞቹም የህዝብ አገልጋዮቹም የሆኑ የባላባቱ ይሄ ብቻ ያለ ሁሉ እዛ ነው የሚዶለተውም ጉቦ የሚቀባበሉት ምን ሁሉ ታሪካቸው ምን እንደሆነ እንግዲህ ከመኒክ ጀምሮ ነው ያለው። ጠርጠር አድርጎ ነገረን ታሪክ። አብረን ያኔ ዶሮ ፍትፍት እየበላን ጠጅ ይዘናል። ያንን እየቀመሰ አጫወተን። ወዴት ትሄዳላችሁ? ወደዚህ ወደ ጎፋ ጉብኝት ወዲያውም ብቻ ያለውን ነገር ነው ስነግረው ሁሉንም ስላለው ስለ አገሩ ጠባይ፣ ስለ እንትና አውራጃ አስተዳዳሪዎች የነበሩ ድሮ በጣም ትልቅ ደጃዝማቾች እንደዚህ እነ ደጃዝማች በየነ አባ ሰብስብ፣ እነ ደጃዝማች ይገዙ፣ እነ ደጃዝማች ገነሜ የእነሱ አገር መሆኑን ይሄን ሁሉ ዘርዝሮ አጫወተን። ከዛ Sudan Interior Mission የሚባል ከከተማው ዳር ላይ ጥንት ከጠላት በፊት የተቆረቆራል። ዋና የሚሰሩት ለስም ነው እንጂ የፕሮቴስታንት ሃይማኖት እንትን ለማድረግ ነው። ማንበብና መጻፍ እያስተማሩ በያለበት መርፌ መውጋት እንትን እያደረጉ ብቻ ሃይማኖት ማስፋፊያ ነው። እሱ አሉ አሉንና ተሻገርን። ሄድንና እሱን ጎበኘን። ስንጎበኝ ነርሶቹም ሁሉም አሜሪካኖች ናቸው። Sudan Interior Mission እና ጎበኘን። ብዙ ታሪክ ነገሩን። እነሱም ስለ ከዚህ ቀደም ያሉት በመጨረሻ ስለ አሁኑ ጠየቃቸው። ስለ አሁኑ አገር ገዢ ተሾሟል አሉ። እንዴት ነው? ኃይለኛ ነው ይባላል። ስለ ገርማሜም ነገሩን ዘርዝረው፣ ስለ ከገርማሜ ወዲህ ስላለው ስለ አቶ ከበደ ደስታ ነው። በኋላ ፊታውራሪ ከበደ ደስታ ሆነ። ስለ እሱም ጥሩ አስተዳዳሪ መሆኑ ተስማምቶ ከባላባቶቹ ጋር 4 ዓመት እንዴት እንደተቀመጠ፣ ኃይለኛ ሰው አይሆንም፣ ኃይለኞች ናቸው እንትኖቹ ከጥንት ጀምሮ ያለውን ሁሉ ታሪክ ነገሩንና በኋላ ዝም ብለን ልንሄድ እንትን ስንል በትሩ ነገራቸው። ተው በኋላ ደግሞ በስል ስትመጣ ነውር ነው ትታዘበዋል። ተው አትንገር ስለው ነገረው። ነግሬሻለሁ። ከደቅ ተርበትብቶ ጋበዙ፣ ኑ ተጋበዙ አሉን። ብቻ እኛ ይመሽብናል ብለን ሄደን ማታ ሻሸመኔ አደርን። እንግዲህ ልቀጥል ካልሽ፣ አዎ፣ የመጎብኛ ጉብኝት ይሄ ነው።
የመጀመሪያው ጉብኝት። አዎ፣
አሁን አዲስ አበባ እንትኑን ከመሄዴ በፊት እዛ ያለውን ለማዘጋጀት ስለ መኖሪያዬ፣ ስለ ደሞዜ፣ ስለ ስራው ሳዘጋጅ ቆየሁ።
ነው እርሶ
ከግራዝማች ታፈሰ እንደተነጋገርነው ሁሉ ባላባቶቹን እዛ አገር ግዛት አመጡና ተነጋገር፣ በሰፊው ተነጋገር።
ተነጋገራችሁ።
ያለኝን ፕሮግራም ፕላኑን ምን እንደሆነ፣ አገሩን እንዴት አድርገን ተባብረን እንደምንለውጥ እናንትን እንደምንል፣ ያን ጊዜ የልማት የሚባል ምንም ነገር አይታወቅም። ይሄን ሁሉ ነገርኳቸው። እነሱን ደግሞ መብት እንደማከብርላቸው፣ እነሱን ካልያዝኩ ደግሞ መስራት እንደማልችል ይሄን ሁሉ ነገርኳቸው። ተነስተን ተለያየን። አወቁ ምን እንደሆነ።
እንደው ወደ ወላይታ ስራው ከመግባታችን በፊት እርስዎ እዚህ እያሉ የ social ኮሚቴ ሰብሳቢ ሆነው ሲሰሩ የተጀመሩ ሀሳቦችን ተግባር ላይ ለማዋል ነው እንግዲህ ጥረት የሚያደርጉት። እቅዶ ያን ይመስላል።
እሱ
ጄኔራል ኢሳያስ ለምንድን ነው ኮሎኔል ኦጁኩ የሚሎት?
ለእሱም ልንገርሽ እንደ እሱ በኋላም ደግሞ ስንደርስበት እንትን እንላለን።
እሺ፣
Social ኮሚቴ ሰብሳቢ ነበርኩ። እንትና ቡልቻን አሁን በቃ አንድ ለቅሶ ቦታ ተገናኝተን ረስቶታል። እኔ ግርም የሚለኝ ደመቅሳው እሱ ዋና ዲሬክተር ነበረ እንትን ገንዘብ ሚኒስቴር።
አቶ ቡልቻ ደመቅሳ
ቡልቻ ደመቅሳ፣ አምባሳደር በቀለ እንዳሻው፣ ኃይሉ ገብረስላሴ ከ Public Administration Institute፣ ጌታቸው መድህኔ እንደኚህን መርጬ የ social ኮሚቴ እንትን ነበርኩ።
Administration
ይሄ አስተዳደርን እንዴት አድርጎ ማሻሻል እንደሚችሉ በዛን ጊዜ ይሄ ገዢ የሚባለውን እንትን አስተዳዳሪ ብንለው፣ እርግጥ እኛ ወሰንነው ከእንግሊዞች ከእንትን ነው governor በሚል፣ ፈረንሳዮችም gouverneur ነው የሚሉት፣ ከዛ ወስደን ነው።
በሚለው ነው።
ግን በእኛም አለ ከድሮ በረሃውን አገረ ገዢ ነው። እንደው መጥፎ connotation ምንድን ነው እንትና ሊያሳድራል፣ መግዛት መጨቆን ማለት ነው።
አዎ፣
ይሄ ይሆናልና እንግዲህ ትምህርት አስተዳደር ስለሆነ ይችን ሀሳብ አቅርቤ ነበር።
አስተዳዳሪ ቢሆን
አስተዳዳሪ ቢሆን የሚል አቅርበናል። እዛ ላይ ይህንኑ በጠቅላይ ግዛት አስተዳደር ጠቅላይ ገዢ ከሚባል አስተዳዳሪ፣ እንደ ራሴው ግን ይሁን እንዳለ፣ እንደ ራሴ ማለት ጃንሆይ እንደ ጃንሆይ ሆነን እናስተዳደር ማለት ነው።
አስተዳዳሪ አዎ
ጠቅላይ ገዢም ገና ፈላጭ ቆራጭ ሁሉን ነገር የሚያደርግ ነው። ይሄ እንትን እንዳይሆን አውራጃ አስተዳዳሪ፣ ወረዳ አስተዳዳሪ፣ ምክትል አስተዳዳሪ ብለን ይህንን ሀሳብ አቅርበን ነበር። አሁን እንግዲህ እንደ ሄድኩ እኔ መጀመሪያ እንትን ያደረኩት በብረት ላይ አይደለም፣ በእንጨት ላይ እዛው የተላገ፣ ጣውላውም አይገኝም፣ የተላገ በባህር ዛፉ ምኑም እዛው ላይ አንድ ሚስተር ሄንሪ መሴሀርን የሚባል የካቶሊክ ከጠላት በፊት እንትን ያሉ ዱቦ ላይ ያሉ አማርኛ የሚችል ሰዓሊ እንዲህ ያለ እንትን ያለ እሱን ለምኜ የአውራጃ አስተዳዳሪ፣ የወረዳ አስተዳዳሪ፣ ምክትል አስተዳዳሪ በየበሩ ላይ መዝገብ ቤት፣ የርስት ክፍል ይሄን የሚለውን ሁሉ አስጠፌ በደርግም ጊዜ እንዳለ ነበረ። አሁንም ምናልባት እንዳለ ሊሆን ይችላል። ያንተን አልተለወጥ እሱን አድርጌ ነው የሚሄደው። እኔም ስፈርም የወላይታ አውራጃ ገዢ እያልኩ አይደለም፣ አስተዳዳሪ እያልኩ ነው። ግን officially የምጽፈውና ማተሙን መለወጥ አልችልም። እንትን ይላል። ግን እኔ የምጽፈው ለማንም መስሪያ ቤት እንትን ማድረግ ወልደ ሰማያት ገብረወልድ የወላይታ አውራጃ አስተዳዳሪ እያልኩ ነው። አሁን ከእንግዲህ ስለ ጀነራል ኢሳያስ ነው የጠየቅሽን። ጀነራል ኢሳያስ የተቀጡበት አለ። በኋላ የተቀየሙበት አንድ ነገር አለ። የተቀየሙት ምንድን ነው? ይሄ የቀዳሚ ወያኔ ሲነሳ እሳቸውን ነበር የሄዱት። ያንን የሸፈቱትን እንትን ለማለት ቀዳማዊ ወያኔ ራሳቸው እንደነገሩኝ መሳሪያ እንኳን መተኮስ ይዤ የሄድኩትን እኔ ነው፣ ደንበኛ እንኳን ወታደር አልሰጡኝም ነው ያሉት። ያን ጊዜ ደግሞ አልተደራጀም፣ እንግሊዞች ስር ነው። እንግሊዞች ደግሞ ያንን እንትን ለማድረግ እኔ አደራጅቼ ነው የሄድኩት። ስንሄድ ያው ተሸንፈው እሳቸውም ተማረኩ። ሲማረኩ ራስ አበበ ሄደው አስተካከሉት። ሲማረኩ እሳቸውም ተፈቱ። አሁን ሲመጡ እንደ ግዞት ሆነዋል።
ጀነራል ኢሳያስ።
ኢሳያስ ምንም ስራም አልተሰጣቸው። ሸሚዜ እስቲቀዳደድ ድረስ አሉ። ምንድን ነው ያጠፋሁት? ለካስ አንዱ ወንጅሎ ራሱ ከትግራይ እንትን ውስጥ እሱ እኮ አልተዋጋም ሆን ብሎ አብሮ ነው እንትን ያለው ገብተው ብሎ ነግረው እዚህ ሪፖርት ገና ራስ አበበ እዛ ሆነው ይህን ነገር አድርገዋቸዋል። ግብርም አብረን ቁጭ ብለን ስንበላ እንዲሁ አስተያየታቸው ሁሉ አላማረኝም አሉ። ራሳ ለምን ነግረዋቸዋል። እሱ እኮ አልተዋጋም እንትን አላለም፣ ዝም ብሎ እጁን ሰጥቶ ነው የገባው እናንተና ወታደሮቹን አስፈጅቶ ብሎ ይህን ነግረዋቸዋል። ራስ አበበ ደግሞ ሪፖርት አቅርበዋል እንትና ለዚህ ለቤተ መንግስቱም ለሁሉም። አሁን መጥተው ስራም አልተሰጣቸው ቁጭ ብለዋል። ሸሚዜ ላይ ላይ እንትን እኚህ ሰውዬ አርበኛ ናቸው፣ የውስጥ አርበኛ ከንጉሠ ነገሥቱ ወደ አርበኞች ከአርበኞች ወደ ከሚያመላልሱት አንዱ እሳቸው ናቸው፣ ጀነራል ኢሳያስ ናቸው። በኋላ ያን ጊዜ እንዳሁኑ ዘመድ አልከዳም አሉ። ምን እንደምትደረግ እህ ካሉ ምን እንደሆነ ይታወቃል አሉ። እህ ስል እንዲህ ያለ እኮ እንትን ሪፖርት ቀርቦብህ ነው አንተ አብረህ ወደዛ ገብተህ ነው እንጂ አልተዋጋም ተብሎ ለዚህ ነው እንግዲህ ተቃጠልኩ አሉ። በኋላ ጃንሆይ ጋር እንግዲህ እጅ እየነሳ ወጣ ነበር። ሄድኩና እጅ ነስቼ ውጣ ሲሉኝ አልወጣም። ጃንሆይ እኛ እኮ ለሀገራችን እንደዛ በበረሃ የዞር ነው የተቃጠልነውና እንትን ያልነው ለመሾም ለመሸለም አይደለም። አገራችን ነጻነት እንድትወጣና ነጻ እንድንሆን ብለን ነው። እኔ ልቀቁኝና ራሴን እንትን ብያለሁ፣ ነጻ ወጥተናል አሁን ብዬ በኃይል ተናገርኳቸው እና አዩኝና ቀና ብለው ስቀው በሶስተኛው ቀን የድሬዳዋ አውራጃ አስተዳዳሪ ብለው እዛ ላኩኝ አሉ ብዬ ከዛ ጊዜ ጀመርኩ አሉ። መከላከያ ሚኒስቴርም ብሎ አሁን ጠቅላይ ግዛቱ ሲሄድ ሰው እንደዚሁ ጉቦ ሲቀበል አየሁ አሉ። ወረዳ ገዢ ሲሾም ምን ሲል አውራጃ ገዢ ከሀገር ግዛት እንትን ብሎ ጠቅላይ ሚኒስትሩ ጋር ደርሶ ነው ጃንሆይ ጋር ጠንቶ የሚሄዱ ያን እንትን አይሉ ከዛ እየወሰዱ አበል ያለበት ቦታ እንዲሾም ያደርጋሉ። እኔ ጋር ከለከልኳቸው። የሚልኩትን ሁሉ አልቀበልም አልኳቸው። ይሄን ነግረው የነበረ ሲመጣ እኔ የማይስማማኝን አልቀበልም አልቀበልም እንትን አደርጋለሁ። ራሴ ነኝ እንትን የማደርገው ማንም አይገባብኝ እዛ ውስጥ አስተዳደር በእንትን የሚገባብኝ የለም ብዬ እንትን አደርጋለሁ። ታዲያ ለቀቅ አድርገውኛል። እንትና እንደ ቁጡ አይደሉም፣ እንደ ትግራይ እንትን አነጋገራቸው ምንም እንደ መንዜ ነው እና ንግግራቸው ሁሉ ጎተት ያለ እንትን ነው። በኋላ ይደውላሉ ስልክ እንዲህ ኮሎኔል ጁኩ እንደ ቢያፍራ አድርገው ነው እንዲያው እንደምን አደሩ እንደምን እንትን አሉ እንደምን አሉ ሲሉ እንትናቸውን ጉዳያቸውን ለመንገር ይኸው እከሌን ተቀበል ወይም እንትን ለማለት ነው ሲሉ እኔ ደግሞ እግዚአብሔር ይመስገን ክቡር ጀነራል ጎዋን እንደምን እንዲሁ እየተጀራለ አዎ፣ እንቀላለድ የቢያፍራ መሪ ናቸው።
ትቀላለዱ ነበር። ኦጁኩ እንግዲህ የቢያፍራው መሪ ናቸው። ያኮቦ ጋዋን።
ተገንጣይ ነው። እንደ ቢያፍራ እንግዲህ ገንጥለዋል ወላይታን ማለታቸው ነው። እስከ ንጉሠ ነገሥቱ ደርሰው ይሄ ነገር እንትን ይባል ነበር።
ኦጁኩ ይባል ነበር።
አዎ፣ ኦጁኩ ኦጁኩ እየተባለ እንትን በኋላ እሳቸው ተነስተው ጀነራል ነጋ እዛ ቦታው ላይ ስንደርስ ነው።
እንነጋገራለን። በሸገር 102.1 ሬዲዮ የቅዳሜ ጨዋታ ዝግጅት የ93 ዓመቱን የሕዝብ አስተዳደር ባለሙያ ደጃዝማች ወልደ ሰማያት ገብረ ወልድን እያቀረብንላችሁ ነው። አድማጮቻችን፣ የእረፍት ቀናችሁን ከእኛ ጋር ስለምታሳልፉ እናመሰግናለን። ሸገር 102.1 የእናንተ ሬዲዮ። ደጃዝማች፣ ወላይታ አውራጃ ገዢ ወይንም እርስዎ እንደሚመርጡት አስተዳዳሪ በሆኑበት ጊዜ ከመሄዱ በፊት እርስዎ እቅድ አወጡ ምን እንደሚሰሩ። እስቲ ስለ እሱ በዝርዝር ይንገሩን።
ይሄን ሁሉ ካዘጋጀሁ በኋላ ወደ ወላይታ ሄድኩ። ወደ ወላይታ ሄድኩና ጥናት ነው የሄድኩት። እዛ ሄድኩ። እንደ አጋጣሚ ፋይል አገር ግዛት ሳጠና አንድ ሐረር ጠቅላይ ግዛት በነበርኩ ጊዜ ከበደ ብርሃኔ የሚባል በጣም ጮሌ ያለ፣ ከባለስልጣኖች ጋር ሁሉ እንትን የሚል፣ ቀደም ብሎ ሊሆን ይችላል ከኔ በፊት ቀኛዝማች በኋላ ፊት አውራሪ ደምሴ ተፈራ ነበሩ የደህንነቱ ክፍል። ለእነሱ ሰርቶ ሆናል፣ እኔ አላውቅም። ብቻ እኔንም ቢጠጋኝ እኔ እንትን አላልኩም። እኛ እንትን የምንላቸው አሉ የተለዩ፣ ለሰማያት መረጃ ነኝ የደጃዝማች ክፍሌ እያለ ሲያጭበረብር ተገኝቶ ከስራ እንዲያውም ተባሯል።
እኚህ ሰውዬ።
አዎ፣ ግን ከባለስልጣኖች ጋር ሁሉ ይነካካል፣ ይላላካል። ለማህበራዊ ጉዳይ ሁሉ እንትን ለዛ አደሬዎች አሉ እንትን በድብቅ እንትን ለእነሱ ሁሉ የሚላላክ እሳት የሚሰራው ዱክ ይባላል። የቀኛዝማች ነው በኋላ የሆነው ደጃዝማች አሉላ። አሉላ የሐረር ዙሪያ አውራጃ አስተዳዳሪ ነበረ። የእነሱ ሁሉ እንትን ነው፣ ተላላኪ ነው። ግን እዛው ነው የሚሰራው፣ እዛው ዱክ። በዚህ ተባሮ ነበረ። አሁን ወላይታ ሲሄድ ስደርስ መንገድ ላይ ነው የአውራጃ አስተዳዳሪው መኖሪያ ቤት። ቀጥሎ ደግሞ ውረድ ብሎ አንድ 50 ሜትር ራቅ ብሎ አውራጃው ጽሕፈት ቤት ነው። እና ያኔ መጀመሪያ ከነበትሩ ጋር ሲሄድም አውቄዋለሁ። እኔ የቱን የአውራጃ አስተዳዳሪው ቤት ምንም ማለት እንትን አላለም። በቀጥታው ስመጣ ፖሊሶች ይጠብቁ ነበሩ። ከፈቱልኝ እና ገባሁ። ፖሊሶች ከፈቱልኝ። እኔ መኪና ቆምኩና ዕቃ ከዚህ ነው አንድ ወንድ አንድ ሴት ነበር ይዤ ሄድኩት። ዕቃ ሲያወራርዱ ቁልፉን ሊያመጣ ሄደ አለኝ ፖሊሱ። አቶ ከበደ ጋ ነው ሊያመጣ ብሎ ሲመጣ ከበደ ያ የማውቀው እንትን አይደለም፣ ትልቅ መኳንንት የመሰለ ነው። ወፍሮ ትልቅ እንትን ነው። መጣና ለጭ አለና እጅ ነሳኝ። እኔ ድሮውኑ ጎሻለሁ ገና አገር ግዛት እዛ ዋና ጸሐፊ ሆኖ እዛ ሰው ያ የድሮ ከበደ ብርሃኔ መስሎኛል። ቀጭ ትልቅ መኳንንት ሆኖ አየሁ። መጣ። እኔም እንዲሁ እንትን አልኩና እንትን ሊሰም ነበር መሰለኝ ጉልበት ምና ሲመጣ ወደ ኋላ የሸሸሁና እንትን ያልኩት አለመፈለጌን ሲያውቅ ቶሎ ከፋፈተ። ዕቃቸውን እንትን ያሉ አገባቡ። አሁን ስገባ ቤቱ ጣሊያን የሰራው ነው። ግሩም ቤት ነው። ሳሎን አለው፣ ምግብ ቤት አለው፣ ሁለት መኝታ ቤት፣ ይሄ መታጠቢያ ቤት፣ ወጥ ቤት፣ ሁሉም ዘመናዊ ቤት ነው። ግን የእኛ ነገር ከጣሊያን ከሄደ ጊዜ ጀምሮ አልተነካም፣ ፈራርሷል።
እዛው ፈራርሷል።
እንትን ስገባ ደግሞ ትንፋጉ ወደ ውጭ እንትን አለኝ፣ ይሸታል በጣም በኃይል። ለካስ ጣሪያ ላይ መራብ ይሆናል የሌሊት ወፍ፣ የሌሊት ወፍ። እኔ እንትኑ እንደገና ተመለስኩና ወጣሁ። እዛ ብቻ ቅጠላ አምጥተው በሱ አረጉ። ቤቱ ተጸዳዳ እንትን አለ። አሁን ማታ አደርን። ብቻ ለአጭር ነው ታሪኩ፣ ረዥም ነው። ይሄ እንትን መኝታ ቤቱን ሳየው ፍራሹ እንትን ብሏል። የሞዝቦልድ ነው አልጋውም የሞዝቦልድ ነው።
እቃው።
ሳሎን ያለ የሳሎን ሁሉ የሞዝቦልድ ነው። ግን ልኮስኮስ ብሎ ተሰባብሮ ማነው ይሄ ላውሉ ጨርቁ ምናምን ሁሉ እንትን ብሏል። ወለሉ ይሄ ቆሻሻው ተጠርጎ አያውቅም። ተለብዶ ተለብዶ እንትን ብሎ መልኩን ለውጧል። ሽንት ቤት ስገባ ይሄ መታጠቢያው እንትኑ በልዞ እንትኑ ለውጧል። ይሄ ሲንኩ ምኑ ሁሉ ግን ውሃ ምናምን የለም የለም።
መልኩን።
እንትኑ መጠቀም ትተው ውጪ ነው።
የሚጠቀሙት። ምክንያቱ ኃይልማ ዝም ብሎ ሲሄድም እንትን ነው። ወጥ ቤትም ስገባ እንደዚህ ብቻ ምልክቱ አለ እንትን። እንደምንም አደርን። እኔ ከዚህ ሲሄድ መብራት ይዤ ነው ሄድኩት። የሞዝቦልድ በጋዝ የሚበራ አለ፣ በጋዝ መብራት፣ እሱን ሁሉ ይዤ ነው ሄድኩት። ደረቅ ስንቅም ሁሉ እንትን ብለናል። ደህና አደርኩ። እዛ አደርኩ። ጠዋት ለከበደ ብርሃኔ ነግሬዋለሁ። ጠዋት እንዲህ አለ እንጂ እንትኖች መጥተው እጅ ይንሱ አለኝ። ሰራተኞቹ።
ሰራተኞቹ።
አዎ፣ እጅ ይንሱ አለኝ። አይ ወዲያው ፖሊሱንም ጠራሁና እዚህ ግቢ ውስጥ ለስራም ሆነ ለመጠየቅ ግቢ ውስጥ መግባት አንድ ሰው የለም። ፖሊሱን ጠርቼ ትእዛዝ ሰጠሁ እሱ ፊት፣ እዚህ አንድ ሰው ግቢ ውስጥ አልፈልግም። ስራም ቢሮ ነው የሚጠይቅም ዘመድ ምናልባት ከአዲስ አበባ መጣ እኔ እነግራቸዋለሁ እንዲህ ያለ ዘመድ እንጂ ግቢ ውስጥ የሚገባ ሰው የለም ብዬ ደነገጠ። ተነስታና ጠዋት ሰራተኞቹን እኔ በጠዋት እገባለሁና ሰራተኞቹን እንትን ብለህ ጠብቀኝ አልኩት። አሁን ጠዋት ተነሳሁና ሲሄድ እዛው ነው፣ አጠገቡ ነው፣ አንድ 50 ሜትር ነው። እዛ ተነሳሁና ሲሄድ እነሱ አሰልፈው ጠበቀኝ አንድ ባንድ።
ተዋወቁ።
አዎ፣ ተዋወቅኩና ገባሁ። ደግሞም ተከትለው ገባና ይሄ ከሌ ነው፣ ይሄ ርስት ክፍል፣ ይሄ መልእክት ክፍል፣ ይሄ መዝገብ ቤት፣ ይሄን ሁሉ አስተዋወቀኝና እንትን አለ። ነግሬው ነበረ። መጀመሪያ የአውራጃ ጽሕፈት ቤቱን ከተዋወቅኩ በኋላ ደግሞ የየሚኒስቴሩን የፍርዱን፣ የትምህርቱን፣ የግምጃ ቤቱን፣ ይሄ የገንዘብ ሚኒስቴር፣ ፖሊሱን፣ ይህን ሁሉ ኃላፊዎቹን የየሚኒስቴሩ ተጠሪ ይምጡና እዛ ይተዋወቁ ብዬ ነበረ። አሁን መጀመሪያ እዛ ቢሮ እንደገባው ከኛ ሰራተኞች ጋር ተዋወቅኩ። ከተዋወቅኩ በኋላ በየቢሮአችሁ እየመጣሁ እያየሁ አነጋግራችኋለሁና አሁን ብዬ እንዲሁ ነው የተዋወቅኩት። ቀጥሎ እንትኖች መጡ፣ የሚኒስቴሩ ተጠሪዎች።
ተጠሪዎች።
አዎ፣ ተጠሪዎች መጡ። እነሱንም ቁጭ አድርጌ አነጋገርኳቸው እና ጥሩ አድርገን ከተዋወቅና እንትን በኋላ እናንተም ጋር መጥቼ እንትን እላለሁ ብዬ አሁን ያለውን ሁኔታ እዛ ጠየቅኳቸው። የተቸገሩበት ምን እንደሆነ ጠቅላላው ብቻ ስለ ስራቸው ሁኔታ brief አደረጉኝ። አሁን እነሱ ከወጡ በኋላ ደግሞ እኔ እነኝህን የኔን ሰራተኞች በየእንትናቸው አንድ አራት ነው አምስት ናቸው እንደዚህ ናቸው። በጣም ያስደነገጠኝ ልክ እንደ እንትኑ እዛው እንደ መኖሪያ ቤቴ እንትን ረዥም ነው ግድግዳው።
እንደ መኖሪያው
ይሄን ምንድን ነው ሸረሪት፣ ዙሪያው ሸረሪት ነው። ዙሪያው ሸረሪት ነው። ምንድን ነው እዛ መቃ አለ እንትን አለ እዛ ላይ ጨርቅ አድርገው እንዲህ ያደረጉት። እርግጥ በቁመት አይደረስም። በጣም ከፍ ያለ ነው። ጣሊያን የሰራው ነው ጽሕፈት ቤቱ። ይሄ አስደነገጠኝ። እንትን ስል ጊዜ ምንድን ነው መኝታ እዛ መኖሪያ ቤትም እዚህ ብቻ አይደለም እኮ ጣሊያን የሰራቸው ቤት፣ የአውራጃ መኖሪያው ቤት፣ የአውራጃው እንትን አስተዳዳሪ ጽሕፈት ቤት፣ ግምጃ ቤት፣ ፖሊስና ፍርድ ቤት እነኚህ ሁሉ ጣሊያን የሰራቸው ናቸው ድሮ።
ጽሕፈት ቤት፣ የማዘጋጃ ቤቱም ምናልባት
አሁን ማዘጋጃ ቤቱም ሁሉም ጠቅላላ እና የእንትና ብቻ ትምህርት ቤቱ በጥሩ ሁኔታ ነው። ተፈሪ መኮንን ታውቂው እንደሆነ ልክ እንደ ተፈሪ መኮንን ነው ፎርሙ ምኑም።
የተሰራው።
ጃንሆይ እንዲሄዱ እሳቸው ናቸው ያሰሩት። በደጃዝማች በየነ ስም ነው። ደጃዝማች በየነ አባ ሰብስብ የሚባለው አሁንም በዛው ነው የሚጠራው።
አዎ
እናንተ በድንጋይ ጥርቡ ምኑ ሁሉ አንድ ነው። ቅርጹም እንደው ይሄ stage ኡ ቢሮ አንድ እንደው በዚህ ነው። ተፈሪ መኮንን ነው እዛ የሰሩት። ከሱ በስተቀር ይሄ ጣሊያን የሰራው ቢሮ ያደረጉት ሁሉ የሌሊት ወፍ መራቢያ ሆኗል። አሁን ብቻ ያም ሆነ ይህ የእኔን እንትኖች እነኝህንም አነጋግሬ አንድ በአንድ በየቢሮ እየሄድኩ እንትን ስል መዝገብ ቤት ስገባ ነው የደነገጥኩት። መዝገብ ቤቱ በሙሉ ፋይሎች ወይ በስርዓት እንኳን እኮ ወለል ላይ ሲቀመጥ በመልክ በመልክ ይሄ ርስት ክፍል የሆነውን አንድ ክፍል፣ የፍርድ ቤቱ ያስተዳደሩ ምን ብለው ሊለዩት ይችላሉ። ብቻ ተከምሯል። እንግዲህ ባለጉዳይ ይመጣል፣ እንደምንም የእሱን ፋይል አንድ ቀን ሁለት ቀን ይፈላል።
ፈልግ
መቼም ጉቦ ማግኛ አንዱ እንትን ነው። ፋይል እየፈለግ ነው ይሉታል እዚህ። አዎ አዎ አዎ።
ስንት አቧራ ስጠርግ ይላል።
እና እዛ ስገባ ደነገጥኩ። ማንም ሰው ያን ሊያስተካክለው ይችላል። እንግዲህ ሜዳ ላይ በትንትን ብሎ ፋይል እንትን ሲበል ፈልግ ነው አንዱ ገብቶ ያ ፈልግ ያመሳቅለዋል። ፋይሉም ራሱ ይጉላላል። አሁን ይሄንን እንትን ካደረግኩ በኋላ አወቅኩ። ይህንን ማስተካከል እኔ እንደ አጋጣሚ ህዝባዊ ኖርጎት እንትን ባለ ጊዜ ያው ቀደም ብዬ ነግሬሻለሁ። እኔ ነኝ ያቋቋምኩት ሀ ብዬ። ያንን Institute of Public Administration የሚባል መስሪያ ቤቶችን ሁሉ የዞረ ደንብ የሚሰራ፣ ይሄ እንዲህ ያለው እንደሚያቋቁም እንትን አለ። Institute of Public Administration ይባላሉ። የአስተዳደር እንትን የተማሩና የውጭ ሀገር እንትኖች አሉ፣ ጀርመኖች አሉ፣ አሜሪካንም አለ እንደዚሁ። እና በየመስሪያ ቤቱ እየሄዱ መስሪያ ቤቱን ያቋቁማሉ። ያን ጊዜ ዘመናዊ አድርጎ እንትን ለማለት። ታዲያ ከዛ አምጥቼ decimal system በጣም ቀላል እንትን አለ፣ የፋይል እንትን በካርድ ነው የምታደርገው። እንደ አጋጣሚ ደግሞ የአየር ኃይል በሄድኩ ጊዜ ልክ በዚሁ በካርድ ነው እያንዳንዱ እንትን የሚለው፣ የዚሁ ነው ብቻ ነጥቡ አለ።
አሰራሩ አንድ አይነት ነው።
ካርዱ የእንትኑ አንድ ነው። እኔ ዝም ብዬ ቢሮ ቁጭ አድርግም እያንዳንዱ የሚሰራውን አብሬ ነው የምሰራውና እና ይሄን ሁሉ እኔ በትክክል አግበዋለሁ ብዬ እና ይሄን ሁሉ ካጠናሁ በኋላ ወረዳ ገዢዎች፣ ይሄ ምክትል ገዢዎች፣ ሰራተኛው በሙሉ የየወረዳው እንዲመጡ፣ እንግዲህ አምስት ወረዳዎችና 12 ምክትል ወረዳ ግዛቶች አሉ። አምስት ወረዳ ግዛት፣ 12 ምክትል ወረዳ ግዛቶች በሙሉ መጥተው እዚህ እንድንነጋገር ተነጋገር። ሀሳባቸውን እኔ የምወስደው ከነሱ ነው። መመሪያ እንትን የሚለው በኋላ ነው። አሁን ያለውን ሁኔታ ማጥናት ነው። አንድ ነገር አንድ ቦታ ሄዶ እንትን ሲል መጀመሪያ ሳያጠኑ ገብቶ ዝም ብሎ መስራት አይሆንም። አሁን ይሄንን 10 ቀን ይሁን 15 ይሄን ሳጠና ከወረዳ እንትን ሲሉ 10 ቀን ይሁን ምናምን ይሄን ልባ ቆየሁ እና መረጃ በየእንትኑ ደግሞ የየሚኒስቴሩን ተጠሪ ሁሉ ነግሬ እንትን ብያቸዋለሁ።
ቆዩ።
ክፍት ሰራተኛ ያልተቀጠረበት እንዳለ የእነሱንም ሕይወት ታሪካቸውን አላጠናሁም በየሚኒስቴራቸው እንጂ ሁኔታውን እንትን ብያለሁ። ከነሱ አጠናሁ። አሁን ሰው ያልተቀጠረበት እንዳለ ችግራቸው ምንድን ነው በየእንትኑ እንድረዳቸው ነው እዚህ መጥቼ። አሁን በግምጃ ቤቱ እንትን ያለው ምንድን ነው? በገንዘብ ሚኒስቴር በኩል ምንድን ነው? በትምህርት ሚኒስቴር በኩል ያለው ምንድን ነው? በፖሊስ ያለው ችግር ምንድን ነው? ይሄ አሁን ለምሳሌ ፖሊስ ሳጠናና እንትን ስል እንደ ሄድኩ ምን ሆኗል? ሸፍቼ አይደለም እንግዲህ እዛ ከጃንሆይ መገናኘቴን ይሄ ሁሉ መነጋገሪያችን እኮ የሚያውቅ ሰው የለም። እንደ ሸፈትኩ እንደ ተጋዝኩ ነው። አሁን ወደ ወላይታ የሚቆጠረው እንደዚህ ነው።
ሁሉም የቆጠረው።
ይሄ ወደ ጠቅላይ ግዛቱ ሁሉ ሄዷል። እዛም በወሬ ተባራሪ ወሬ ደርሷል። ሽፍታ ነኝ አሁን የሽፍታ ነው እዛ ሄድኩ እና ፖሊሶቹን እንድንቸገር ምን አድርገዋል? 150 ፖሊሶች ነበረ ለአውራጃው እንትን የተመደቡት።
ለአውራጃው
አሁን የጠቅላይ ግዛቱ ፖሊሱ መምቻ ፈልገዋል። 50ውን እንትን ወደ ቦረና አዛውረዋቸዋል። አሁን ከፖሊስ የመጣልኝ ችግር ምንድን ነው? ያኔ እዛ ሳጠና እንትን ያለው አዎ፣ 50ውን እንትን ከዚህ ያነሱት በፍጹም እዚህ ቤት ማቃጠሉ፣ ሐሰት ቤት እየሰረሰሩ መስረቁ ያለው የኢትዮጵያ ወንጀል እዛ ነው።
የሰው ኃይል እጥረት። በዛን ጊዜ።
በዛን ጊዜ አንደኛ ነው እና ማጠበቃ ህዝቡ ደግሞ ስድስት አውራጃ አሉ። ከስድስቱ አውራጃ በህዝብ ብዛት የወላይታ ነው። ቆዳው ጠባብ ነው እንጂ ብዙ ህዝብ ያለበት ነው።
ብዙ ህዝብ ያለበት ነው።
ብዙ ወንጀል የሚሰራበት ቦታ ነው። እዛ ተጨማሪ እንደማድረግ ከዚህ አንስተው ወደ ቦረና ጠረፍ ነው ብለው ሰበብ አድርገው እና ይሄ ከባድ ችግር ያለ መሆኑን በፍጹም እንትኑን መቆጣጠር አለመቻላቸውም የፖሊስ አዛዡ ነገረኝ። የፍርዱም እንግዲህ የቀረው ችግሩ ደሞዝ በጊዜው አይመጣም፣ ማነው አይለቀቅም። ግምጃ ቤቱ ሄዶ ነው ከጠቅላይ ግዛቱ የሚያመጣው። ከጠቅላይ ግዛቱ ግምጃ ቤት ነው የሚወስደው። እዛ ገቢ አድርጎ የሰበሰበውን ከዛ ይዞ ነው በጊዜው እንትን ማድረጉን እዛ ሲሄደው ሲመጡ ምን ሲሉ 15 ቀን ምን እንዴት እንደሚቆዩ ብቻ ችግራቸውን ሁሉ አጠናሁ እያንዳንዱ። አሁን አዲስ አበባ ተመለስኩ።